ለመስጠት መሰጠት ያስፈልጋል። በሌላኛው በኩል ደግሞ ለመስጠት ሰው መሆን ብቻ በቂ ነው ይባላል። ሰው መሆን ብቻውን ለመስጠት በቂ ከሆነ ለመስጠት መሰጠት የሚለው ቃል ምንድን ነው? መሰጠት ማለት የሚሰጣቸው ሰዎች አሉ ነው ወይስ ሌላ ሀሳብ አለ?
እዚህ ጋር ካህሊል ጂብራን የሚባል ጸሐፊ ማንሳቱ ተገቢ ሳይሆን አይቀርም። The Prophet በሚል መጽሐፍ ላይ፣ መጽሐፉ dialogical ነው፣ በቃለ ተውኔት የተሰራ የግጥም ስራ ነው እና ብዙ ጥያቄዎች ይነሱለታል እዛ ላይ። ለአንድ ነቢይ prophet የተባለ ሰው ድንገት ለ12 ዓመት በመርከብ ላይ ሲጓዝ ደሴት ላይ ይበላሽበትና ደሴቱ ላይ ይኖራል። ከዛ ደሴት ከሚኖሩ ሰዎች ጋር ይላመድና ጥበብ ያስተምራቸዋል። ከ12 ዓመት በኋላ አንዲት መድረክ ስትመጣ ያይና እንግዲህ መሄዴ ነው፣ የኔ ሀገር መርከብ እየመጣች ነው እና ደህና ሁኑ ሲል፣ እባክህ ለ12 ዓመት ይህን አስተምረህናል እና ከመሄድ በፊት የቀረ ጥያቄ አለ ይሉትና ስለ ፍቅር፣ ስለ ልጆች፣ ስለ ተቀረ ወዘተርፈ ይጠይቁታል። ከመለሳቸው መልሶችና ከተጠየቀው አንዱ ስለ መስጠት ነው። ስለ መስጠት ነው። መስጠት ምንድን ነው ተብሎ ለተጠየቀው ጥያቄ በርካታ መልሶች አሉና ሶስት መሰረታዊ መልሶችን ስለ መስጠትና መሰጠት አስቀምጧል። አንደኛው ያለው መስጠት ባለጸግነት ነው ይላል። ልብ በሉ፣ ባለሀብት መሆንና ባለጸጋ መሆን የተለያዩ ነገሮች ናቸው። አንዳንዶች ምንም ሳይኖራቸው ያላቸውን ሁሉ ይሰጣሉ። አንዳንዶች ብዙ ነገር ኖሯቸው እጅግ በጣም ጥቂት ነገር ብቻ ይሰጣሉ። አንዳንዶች ስለ መስጠታቸው ስለ መቀበላቸው ጉዳያቸው አይደለም። ልክ በአንድ ሸለቆ መካከል የምታዩት ዛፍ መቼ ምን እንዳፈራ እንደማያውቅና እንደሚሰጠን፣ መቼ ከአፈር ውስጥ ምን መቀበል እንዳለበት ሳያውቅ እንደሚቀበል ሁሉ ጉዳያቸው ያልሆነ ሰዎች አሉ ብሎ በሶስት ያካፍላል። በመሰረታዊነት የሚከራከርበት ነጥብ ምንድን ነው? እሱ ስለ መስጠት ሲያወራ ስትሰጥ ለራስህ ብለህ ስጥ፣ በተቀባይ መጠን ለክተህ የምትሰጠው አንዳች ነገር የለም። ነፍስህን ከአካልህ አስደስታለሁ፣ በዚህ ምድር ላይ ከኖርኩ ደስታን ከነፍሴ እሸምታለሁ የምትል ከሆነ ለራስህ ብለህ ስጥ። የሚሰጥ ደስታውን የተቀበለውን ነገር የሚለካው በሚያገኘው የደስታ መጠን ነው የሚል መከራከሪያ ያነሳል። ስለዚህ ማንም ሰው ለጋስ ሊሆን አይችልም። በነገራቸው ማንም ሰው ሰጪ ሊሆን አይችልም። ለመስጠት መሰጠት ያስፈልጋል። በጣም ታላላቅ ቁም ነገር ያላቸው ሰዎችን በዓለምም በሀገራችንም ልናነሳ እንችላለን። ለምሳሌ እንደነ እማሆይ ትሬዛ፣ ማዘር ትሬዛ የሚባሉ ህንዳዊት እናት ካላቸው ሀብት ብቻ አይደለም፣ እድሜያቸውን ዘመናቸውን የሚሰጡ፣ ለመስጠት ብቻ ሲሉ ክብራቸውን አውርደው ከሰው ልጅነት ልኬት በታች ወርደው ለምነው ያገኙትን ነገር ለሰው ልጆች በዓለም ላይ ሁሉ ሲሰጡ የምናያቸው ሰዎች አሉ። መስጠት ስለተፈለገ ብቻ የሚኖር ሳይሆን በልምምድ መካከል የሚመጣ ለዛ የተሰራ ማንነት ሊኖረን ያስፈልገዋል እና መሰጠት የሚባለው እሱ ነው።
ጥሩ። አሁን ካነሳኸው ሀሳብ ጋር ሌላ አያይዘህ እንድትለኝ የፈለጉት አሁን እንዳልከው ጊዜያቸውን፣ ብዙ ነገራቸውን ለሀገራቸው ለሕዝብ ሰጥተዋል እና ለአንተ ተምሳሌት ማን ነው? የመስጠት ተምሳሌት ማን ነው?
ለእኔ የመስጠት ተምሳሌት ከኔ በስተቀር ሁሉም ሰው ሰጪ ነው፣ ለጋስ ነው። እኔ ብቻ ነኝ ባለም ላይ ስስታም ይመስለኛል። እኔ ደግ አይደለሁም። ከኔ ውጭ ያሉ ሰዎች በሙሉ በጣም ለጋስ ናቸው። የምሬ ነው የምነግራችሁ።
ስጦታውን ጊዜውን ሰጥተናል።
አዎ።
ስለዚህ እሱም አንድ ስጦታ ነው።
ከሆነ ከዛ ውጪ በጣም ማነሳቸው በርካታ ሰዎች አሉ። ለምሳሌ ከነገስታት መካከል ከኛ ሀገር እኔ ሁሌ የማነሳቸው አፄ ቴዎድሮስ የሚባሉ ንጉሳችን አሉ። የፖለቲካ አመራራቸውን ወደ አገር አንድነት ለማምጣት ከትንሽነት ከሽፍታ ዘመናቸው bandit ከሚባለው ስም እስከ ንግስና ሲሰጡ ጊዜያቸውን፣ በመጨረሻም ሰዓት ልክ እንዳሁኑ ትልቅ vibe ተነስተው አገሬን የውጭ ሀገር አይወራትም፣ በኢትዮጵያ አንድነት አልደራደርም ብለው በባንዳነት ተቀጥረው መጥተው ሲያስቸግሩ የነበሩ ሰዎችን በሙሉ በድል እያካነፉ የመጨረሻዋ ደቂቃ ላይ ህቅታቸውን የሰጡት ለኢትዮጵያ ነው እና ጸጋዬ ገብረመድህን በዛ በረጅም ግጥሙ ላይ ጥሩ አድርጎ እንዳነሳው እጅህን ስጥ አለኝ ፈረንጅ፣ ምን እጅ አለ የሚሰደድ፣ አያውቅም ክንዴ እንደሚያነድ ብሎ እንዳለው ሁሉ የመጨረሻውን ህቅታ እስከ መስጠት በንግስና ዘመናቸው ማስታወሳቸው እሳቸው አሉ። ከዛ ቀጥሎ አጤ ሚኒሊክ ከዮሐንስ በኋላ ይሄን በትረ ስልጣን ሲረከቡ በሀገር አንድነት አፄ ቴዎድሮስ የጀመሩትን በሙሉ አጠናክረው ከቀጠሉና አድዋን እንድናሸንፍ ካደረጉ በኋላ፣ ከዛ በኋላ በነገስታት ዘመን ታሪክ ውስጥ ልብ በሉ፣ በነገስታት ዘመን ታሪክ ውስጥ በስማቸው ምንም ነገር ቁራሽ ያልተመዘገበ ንጉስ ብቸኛው ቢኖሩ በዓለም ላይ አጤ ምኒልክ ናቸውና የሰሩበትን ነገር በሙሉ ለኢትዮጵያ ሕዝብ አበርክቶ ከመሄድ ውጭ አንዳች ነገር አላፈሩም። አንደኛው እሳቸው ናቸው። ስለሌላ እንደ ማንዴላን ማንሳት እንችላለን። ለምሳሌ ማንዴላ ሮቢን በምትባል ደሴት ላይ ለ27 ዓመታት ሲታሰሩ 27 ዓመት እድሜያቸውን ሰጥተዋል። 27 ዓመት ስንት ነው? 27 ወራት ስንት ናቸው? 27 ቀን ስንት ነው? 27 ደቂቃ ስንት ነው? 27 ሰከንድ ህይወታችንን እንሰጣለን ወይ ብለን የተቀሩ ለዚህ ለቅናት የሚያበቁን envious የሆነውን ነገር ተቆጣጥረን እድሜ መስጠት እንችላለን ወይ ብለን ከጠየቅን በጣም አስቸጋሪ ነው። በዘመናት መካከል ደግሞ እኛው ሀገር እነ አበበች ጎበና የሚባሉ ለምሳሌ ተቋም ገንብተው፣ እነ የክብር ዶክተር ቢኒያም መቄዶንያን ሲያቋቁሙ ስለ ሰው ልጆች መሰጠት ነው። እና አቶ አርጋው እንደምትመለከቱት ላለፉት 16 17 ዓመታት በግላቸው ያላቸው ነገር ሳያጓጓቸው ከተደላደለች ሀገር አሜሪካ ቤተሰቦቻቸውን ጭምር ይዘው መጥተው የሰው ልጅ መገንባት አለበት ከህንፃና ከአስፋልት ይቅደም ብለው እንደዚህ አይነት ልግስናና ስጦታ የምናይበት አጋጣሚ በጣም በርካታ ነው። ለእኔ ምሳሌ ሰብእ ሊሆኑ የሚችሉ ጥሩ ኃይለ ሥላሴም ቢሆኑ ለምሳሌ በወቅቱ በነበረው አስተዳደር መሬት የነገስታት ነበረ። ብድግ አድርገው አሁን አዲስ አበባ ዩኒቨርሲቲ የተሰራበትን ቦታ ቤተመንግስታቸው ነበረ። እኔ ከዚህ በላይ ቤተመንግስት አያስፈልገኝም እና ይህንን ዩኒቨርሲቲ ስሩበት ብለው እኮ ሰጥተናል። ልናመሰግናቸው ይገባል መሰለኝ በዚህ ነገራቸው።